አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ዛሬ ትንሽ ስለ እውነተኛ ፍቅር ምንነት የምነግራችሁ ነገር አለኝ። እውነት በአሁኑ ሰዓት አብዛኛው ሰው የሚባለው ማለት ይቻላል ፍቅርን ይናገረዋል እንጂ አይኖርበትም፣ ፍቅርን ይናገረዋል እንጂ አይተገብረውምና እውነተኛ ፍቅር ምንድን ነው ለምትሉ ሰዎች ትንሽ የምላችሁ ነገር አለኝ ማለት ነው። እንግዲህ እውነተኛ ፍቅር ለምትወደው ሰው ስትል ህይወትህን አሳልፈህ መስጠት ነው። እዚህ ላይ ግን አብዛኛው ሰው እንኳን ህይወቱን ገንዘቡንም አይሰጥም። ይናገረዋል ግን አይተገብረውም ማለት ነው። የእውነተኛ ፍቅር ሚዛኑ ምንድን ነው ለምትሉ ሰዎች እንደኔ ለእውነተኛ ፍቅር ሚዛኑ ለምትወደው ሰው ስትል በተግባር ማሳየት ስትችል ነው። ሆና መገኘት ስትችል ነው ማለት ነው። ሆኖ መገኘትና በቃላት ድርድር መኖር ይለያያሉ። ስለዚህ አብዛኛው ሰው ይናገረዋል፣ አሳምሮ ይናገረዋል። የሚተገብረው ግን በተቃራኒ ነው። የሚተገብረው የሚኖረው በተቃራኒ ነው። ስለዚህ ከሚናገረው ይልቅ እውነት ፍቅር ካለበት የሚሰራው ስራ አሳማኝና ሆኖ መገኘት ሲችል ነው ማለት ነው። እውነተኛ አፍቃሪ ምን ሞትን አይፈራም። ሲኖር አብሮህ ይኖራል፣ ሲሞት አብሮ ይሞታል ማለት ነው። እዚህ ላይ እንግዲህ እውነት ከሆነ እስከ ሞት ድረስ ሊዘልቅ ይችላል። እውነት ከሆነ ግን አብዛኛው ሰው እዛች ላይ እንኳን ሞትን እዛች ላይ ወደ ኋላ የሚሉ ሰዎች አሉ። ትንሽ ችግር ሲያጋጥም፣ ትንሽ የሆነ ነገር ሲያጋጥም ሸርተት የሚለው ሰው ብዙ ነውና እውነት ፍቅር ካለ ምንም የሚደራደር ነገር የለም። ከህይወት የበለጠ ነገር የለም። አሳልፎ ህይወቱን ይሰጣል። ገንዘብም ቤተሰብም ምንም ምንም ለፍቅር ሲል ይኖራል፣ ለፍቅር ሲል ይሞታል። ከዛ ውጭ አያገባውም። ለእውነተኛ ፍቅር ችግር፣ ህመም፣ ስቃይ ቦታ የለውም። ሲቸግር አብሮ ይቸግራል፣ ሲታመም አብሮ ይታመማል፣ ሲሰቃይ አብሮ ይሰቃያል እንጂ ለአንደኛው ህመም ለአንደኛው ደስታ የሚሆንበት ነገር የለም። ሁሉም ችግሩ ለሁሉም ችግር ነው። ለሁሉም ህመም ተመጣ ለሁሉም ነው። ችግር ተመጣ ለሁሉም ነው። ስቃይ ከመጣ ለሁሉም ነው እንጂ ይሄ ያንተ ነው፣ ይሄ እሱ ስቃይ ነው፣ እሱ ያመጣው ነው የሚባል ነገር የለም። ስለዚህ ፍቅሩ ለዘላለማዊ ይሆናል እንጂ የቦታ የሚሰጠው ነገር የለም ማለት ነው። በእውነተኛ ፍቅር ውስጥ የሚደበቅ ነገር የለም። ሚስጥር የሚባልም ነገር የለም። የሚደበቅ የማይነገር ነገር የለም በእውነተኛ ፍቅር ውስጥ። ግን አብዛኛው ሰው እኔ አፈቅርሃለሁ፣ እኔ እወድሃለሁ ይላል። ግን የማይነገር ነገር በውስጡ ይደብቃል። የሚደብቀው ነገር ይኖራል። የሚያውቀው ነገር እሱና ፈጣሪ ብቻ ሊሆን ይችላል። ያ ነገር ፍቅራቸውን እየሸረሸረ፣ ያ ነገር የሚወዱትን ነገር እያሳጣቸው እንደሚሄድ አያውቁትም። ስለዚህ በፍቅር ውስጥ ምንም የሚደበቅ ነገር የለም ማለት ነው። በእውነተኛ ፍቅር ውስጥ ጎዶሎ የለም፣ የሚጎድል ነገር የለም። ሁሉም ውብ ነው። ስለዚህ ይሄ ጎዶሎ አለበት ይሄ የሚባል ነገር የለም። ሁሉም ሙሉ ነው። ጥላቻ፣ ኩርፊያ የሚባሉ ነገሮች አይታወቁም። ምክንያቱም ወዲያው ነገሮችን ወዲያው ስለሚነጋገሩባቸው፣ ስለሚወዷቸው፣ ስለማይጠራጠሯቸው የሚደበቅ ነገርም ስለሌለ ጥላቻም አይፈጠር፣ ሌላም ነገር አይፈጠርም ማለት ነው። እውነተኛ ፍቅር ሁሌም አዲስ ነው። ዘላለም እንደበራ ይኖራል። እውነተኛ ፍቅር አያረጅም። እውነተኛ ፍቅርም ጊዜ ጠብቆ አይጠወልግም። ዘላለማዊ እንደፈካ ዘላለማዊ እንደኖረ ይኖራል። ውድ የዩቱብ ቤተሰቦች፣ ምርጥ የፍቅር ታሪኮችን ቀጥዬ ይዤላችሁ ስለምቀርብ ቶቶሎ እንዲደርሳችሁ like፣ subscribe እያደረጋችሁ እንድትከተሉኝ እጋብዛችኋለሁ።